ቅኔ ራሱ ምንድን ነው? ቅኔ ሲባል እኛ ያው ሰምና ወርቅ እንላለን ዝም ብለን ግን አናውቀው ምን እንደሆነ። ምንድን ነው ቅኔ?
የቅኔ አብነቱ ዋናው ሰምና ወርቅ ነው።
እሺ።
ሌላው ሁሉ ወሬ ማብዛት ነው። ሰምና ወርቅ ማለት ሰሙን ከወርቅ ሲነክሩት እንደሚስማማ ይህ ለሰም ነው፣ ይህ ለወርቅ ነው ተብሎ የሚነገር ነው።
እሺ።
ለምሳሌ አሁን ገዝፈ ወልድ እንበለ ሕጸጽ ወነትጋ፣ ወልድ የሚለው ጌታን ነው።
እሺ።
ገዝፈ ወልድ እንበለ ሕጸጽ ወነትጋ እሙ ድንግል እስመ ሴሰየቶ ሥጋ ይላል። ምን ማለቱ ነው? ወልድ እግዚአብሔር ወልድ ወፈረ፣ ይሄ ልጅ ወፈረ፣ ገዘፈ አለ። እናቱ ድንግል ስጋ መግበዋለችና።
አሃ አሃ። በጣም የሚደንቅ ነው።
መግበው እናቱ ልጁ ይወፍር የለም። ደግሞ ጌታ ደግሞ ተድንግል ነው ስጋ የለበሰው። ለወርቁ እንግዲህ ለወርቁ ድንግል ከድንግል ስጋ ለበሰ፣ ለእሱ አምላክነት ተገለጸ። ረቂቅ ነበረ። ረቂቁ ግዙፍ፣ ግዙፉ አምላክ የሆነው የእመቤታችን ድንግል ለብሶ ስጋ ስለለበሰ ሰምና ወርቅ ማለት እንግዲህ ይሄ ነው። እና የቅኔ አብነቱ ዋናው አዝመራው ንባቡ ነው ይባላል። ንባቡን ጠንቅቆ መናበብ እንደገና ሰምና ወርቅ የሆነ እንደሆነ ይህ ለሰም ነው፣ ይህ ለወርቅ ነው ተብሎ ይነገራል።
አሁን ቅኔ አንድ ሰው ለማር ቢል ስንት ዓመት ይፈጅበታል?
እድሜ አይወስነውም። እንደፈቀደ ነው፣ እግዚአብሔር እንደፈቀደለት ነው።
እንዴት?
እንደ ትጋቱና እንደፈቀደለት ነው እንጂ እድሜ አይወስነውም።
አያልቅም ትምህርቱ?
አይ እንዴት ብሎ ያልቃል? ለመጨረስ እንዴት ትምህርት ለመጨረስ እንደሚሆንለት በመጠለት ዘመን ተፈለገ የቅኔ መምህር ይሆናል። የቅኔ መምህር የሚሆንበት ጊዜ ተጠነከረ በጥቂት ጊዜ ይሆናል።
እሺ።
አበሳለሁኝ ታለ፣ እዞራለሁኝ ታለ በየሀገሩ ሲዞር ብዙ ጊዜ ይወስድበታል። ቢሆንም ቅኔ ሰምና ወርቅ ታወቀ፣ ሌላው ነገር ምን ይሆነዋል?
የመጀመሪያው ትምህርት ምንድን ነው ቅኔ ቤት?
መጀመሪያ ጉባኤ ቃና ነው።
እሺ፣ ምን ማለት ነው?
ጉባኤ ቃና ማለት በቃና የተደረገ ጉባኤ ማለት ነው። ቃና የሚባለው የጌታ ውሃውን ወይን ያደረገበት ነው።
እሺ።
በዚያ ነው የተሰየመው። ቅኔውም የተጀመረው እዚያ ላይ ነው። የቅኔው መልክ የተጀመረው ከዚያ በፊት ቅዱስ ያሬድ በምስጢሩን አምጥቶ ተናግሮታል እንጂ ቅኔውን አልወሰነውም ነበረ።
እሺ።
ምስጢሩን አምጥቷል፣ አስተምሯል። ግን የዚያን ጊዜ ተጀመረ።
እሺ።
በዚያ ጉባኤ ቃና ተብሎ ስሙ የተሰየመው በዚያ ነው።
ስለ ዶኪማስ ቤት ስለ ሰርጉ ነው ቅኔው የሚያወራው ወይስ ስለ የትኛውም ቢሆን ቅኔው ጉባኤ ቃና ይባላል?
ጉባኤ ቃና ቃና ላይ የተሰራ ጉባኤ ማለት ነው።
እሺ።
ቃና አገሪቱ ናት።
እሺ።
ጉባኤውን ጉባኤው የተወሰነ ማለት ነው።
እሺ።
ተሰብረ ድኅረ አጽንዖ ለሰብእናነ ለሕጉት ኢየሱስ ክርስቶስ በማየ ሐዲስ ጥምቀት ነው ያለ የመጀመሪያው ቅኔ ጉባኤ ቃና የመጀመሪያዋ ይህች ናት። ተሰብረ ድኅረ አጽንዖ ለሰብእናነ ለሕጉት ኢየሱስ ክርስቶስ በማየ ሐዲስ ጥምቀት። ከተሰበረ በኋላ ሰውነታችን ሸላ ከተሰበረ በኋላ ኢየሱስ ክርስቶስ በሐዲስ ጥምቀት አጸናው ብሎ ተናገረው።
ይሄ ሸክላ የሆነውን ሰውነት ከተሰበረ በኋላ ኢየሱስ ክርስቶስ በጥምቀት አጸናው አለ።
በአዲስ ጥምቀት አጸናው አለ።
እሺ።
ያ እንግዲህ ስሟ ጉባኤ ቃና ተባለች። በዚያው እንግዲህ
አሁን በዚህ ዘርፍ በዚህ ቀለም ሌሎቹ መቀኘት ይችላሉ ማለት ነው።
ቅኔ እንግዲህ በዕለቱ በዕለቱ አዲስ ነገር ነው።
እሺ።
አዲስ ጥበብ ነው። ይኸው እንግዲህ እኔ አሁን ወደ 60 ዓመት አስተምሬያለሁ። እንግዲህ ኧረ 66 ዓመት መሆኑ ነው፣ 67 ዓመት ያልኩትን መለሽ አልልም።
እውነት?
ቅኔ አይባልም። ተማሪውም የተሰበሰበው ተማሪ ሁሉ የሚነግረው ለየራሱ ማሰብ ነው። ፍልስፍና እንዴት ብዬ ላምጣ አስቦ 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 ለየራሱ ማምጣት ነው። የተዘረፈለት ቅኔ ይቀጽለዋል። ሰምና ወርቅ ይሄን ሙያውን ይሄን ይመለከትና እሱ ተሰመራና እዚያ ጫካ ቁጭ ብሎ የዚህ ሲቆጥር ሲያጎላቱ አገላብጦ የተገለጸለት 100 200 ተማሪ ስናስነግረው ያ ሁሉ የየራሱ የብቻውን ሁሉ አንድ አይመጣም።
እሺ፣ የመጀመሪያው ጉባኤ ቃና ነው አሉኝ።
አዎ፣ ጉባኤ ቃና።
ሁለተኛውስ?
ዘአምላኬ ይባላል።
ምን ማለት ነው?
አምላኬ የገለጸልኝ የአምላኬ ስራው ይደንቅ አልሁ። ባዕለ ጸጋ ልደተ አምላክ ባዕል እንተ ይተግህ እምልብ ከብረ በወርቀ ህንዳኬ እምኩሎሙ ሕዝብ። ረኪቦ መዓረ ጸዓዳ እምነ ጤግሮስ ንህብ። ይሄ ነው እንግዲህ።
ትርጉሙ ምንድን ነው?
ይሄ ሰውዬ ከሁሉም በላይ ከበረ። በምን? በማር። ያን ማር እየሸጠ የወርቅ ጌታ ሆነ፣ ባለ ወርቅ ሆናል።
እሺ፣ ወርቁስ?
ለሰው ለወርቁማ እንግዲህ የጌታ ልደት ጌታ ሲወለድ ጤግሮስ ማር ሆኗል።
አሃ፣ ወንዙ።
ደግሞ ወርቅ የተባለው ደግሞ ጌታ ነው። ጌታን ወርቅ ይለዋል ደግሞ በእንትን በወርቁ በወርቅ ከበረ የተባለው ልደት ጌታ ተወለደ።
እንግዲህ ከጉባኤ ቃና አሰምተውናል። ከዛ አምላኬ አሰምተውናል። ሌላኛው ደግሞ የቅኔ ዘርፍ ምን የሚባል ነው?
እንግዲህ ቀጥሎ ያለው የሚበዙ ነው። ምን ይበዛ፣ የእግዚአብሔር ጥበብ ምን ይበዛ ነው ያለው። የጌታ ስራ ምን ይበዛ። እንግዲህ ረቂቅ ነገር ታይቶ የሚያውቅ ነገር የዘልት ተደረሰ። ከዚያ ጀምሮ እንግዲህ ቅኔ ተያይዞ ተላለፈ። ከመምህር ወደ መምህር፣ ከመምህር ወደ መምህራን እያለ ሲወርድ እኛ ድረስ ደረሰ። አሁን እነዚህ ልጆች አሁን ቅድም በመስማቴ ደስ አለኝ እኮ። እነዚህ አሁን ይኸው ጥበብ ከሰተት አፈ ኀባን ወረሰየት ልሳነ ሕፃናት ነባቤ ርቱዕ ይላል። ጥበብ የድዳዎቹን አፍ ከፈተች፣ የሕፃናትንም አንደበት የቀና አናገረች ይላል። ጌታ አምላካችን ተዋቸው ልጆቹ ወደ እኔ ይምጡ ነው ያለው። በምን መረጣቸው? ፊት ወደፊት ያድጋሉ ተምረው፣ ዛሬም ኃጢአት የለባቸውም በማለት የመረጣቸው ናቸው። እና እንግዲህ የቅኔ ሙያው ዋናነቱ መጽሐፍ ማሰማቱ ነው እንጂ የመጽሐፍ ምስጢር ማየታችን ነው። እኔ በጣም የማመሰግነው የሰማዕታቱ መጽሐፍ በተነበበበት ሁሉ ቋንቋውን ስለሚያሳየ ነው እንጂ የማመሰግነው ይሄ መቀኘቱን ማሉ ይሄ ምን የዕለት የዕለት ስጦታ ነው።
ስለዚህ መጽሐፍት የሚፈቱት አዲስ ኪዳን፣ ብሉይ ኪዳን በቅኔ እውቀት ነው ማለት ነው መጽሐፍት የሚተረጎሙት።
አዎ፣ መጽሐፉ ቅኔ ሲያውቁ ነው። ቅኔ ያላወቀ ሰው አይተረጉሙም።